ውሳኔ መወሰን በጣም ከባድ ውሳኔ ነበር የወሰንኩት። ግን ደግሞ ከሰው ህይወት የሚያስጠላ ሁኔታ ላይ ነበርኩኝ። Almost ከሚዲያ ከ4 ከ5 ወር በላይ ጠፍቼ ነበር እንደምታውቁት። በዛ ሰዓት ሳሳልፍ የነበረው በጣም ከባድ ችግር ነበረ። ከቤተሰብ አካል ሰው ታሞብኝ ነበር። እሱን ማሳከም ነበረብኝ። ከዚህ በፊት እንደነገርኳችሁ እኔ ለቤቱ የመጀመሪያ ልጅ ነኝ። ስለዚህ ግዴታ አስፈልጋቸዋለሁ። ማድረግ አለመቻል ደግሞ በጣም ከባድ ነው። ሲቀጥል ሰው በተቸገረ ሰዓት ቤቱን አልፎ ኩላሊቱን እንኳን ይሸጣል።
እፉዬ እፉዬ እፉዬ፣ እኛ እኮ ጥያቄያችን حبيبتي ለምን ሸጥሹ፣ እንዴት ሸጥሹ፣ ምን ተፈጠረ፣ ህይወትሽ ምን ሆነ ምናምን እኮ አልነበረም። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ እንደተለመደው ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተለመደ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ዛሬም እንደተለመደው ሁለት ሀሳቦች ይዤ መጥቻለሁ። በሁለቱም ሀሳቦች የመጀመሪያ አንዱ እፉዬ ናት። እፉዬ እንግዲህ ብዙ ነገሮችን ተናግራለች በቻናሏ ያለውን ነገር። ሁለተኛ ደግሞ ትናንት በፋሲካ በሰራሁት ቪዲዮ ማለት ነው የሰጣችሁን comment አለ፣ የሳኩኝም የትናነው እያየሁት ነበር። ላስቀምጥላችሁ፣ ላንብብላችሁ። አንቺ የት ታውቂያለሽ? እሷ እኮ አንድ ሰፈር ናቸው። በቃ ቁጭ ብላችሁ ሰው መተቸት አይሰለቻችሁ? ሚኝጭ ባይሆን ስለ የተንቢ አውሪ። በየኢጃዛ ቤቱ ያላችሁ ፋሲካ ብዙ ስላልፈመሰች በየወጣችሁ መጣችሁ እሷ ላይ ትንጨረጨራላችሁ። ደግሞ ምንም አላለችም። ሁለቱንም አድንቃ ነው የወጣችሁ። ሁሉንም ነገር በእሷ ይገናል። የተንቢ ያለችውን ገብተሽ ስንት የሚፈተፈት ነገር እያለ ወደ እሷ በሀይሚ ወጣች፣ በፍቅር ገባች። ቀጣይ ማን ይሆን ተረኛው? ምን አገባኝ ምን አገባኝ። አንድ ቤት የሚኖር ሰው ወይም አንድ ሰፈር የሚኖር ሰው አይዋሽም ያለው ማን ነው? ሁሉን ትክክል ብላችሁ የምትሰሙት ነገር ነው የሚግራ የሚገባኝ። ሲቀጥል ደግሞ ትናንትና እኩል ነው ሁለቱንም አድንቃ የወጣችሁ ላልሹ ነገር ፍቅር እየዋሸች ነው አለች እኮ። ፍቅር እኮ እየዋሸች ነው፣ ምንም አይነት ችግር አልደረሰባትም፣ ልጇንም አልቀማትም እያለች እኮ ነው ያለችው። ፍቅር ለምንድን ነው ኮፍያ ያደረገችው? መልስ የሚሰጠኝ አለ? ፍቅር ለምን ኮፍያ እንዳደረገች መልስ የሚሰጠኝ አለ? መልስ የለም። ከመተቸት ውጭ የምታውቁት ነገር የለም። ጥቁር ለብሳ ስለመጣች የሀዘን ስሜቷን ለማንጸባረቅ ነው አማችኋት፣ ሰደባችኋት እንጂ አልተረዳችኋትም። ገባሽ? ሲቀጥል ደግሞ ለምለም በተናገረች ላይ ተናገር ይላልሽው ሙሉ ጅምላ ጭፍጨፋ አላረገችም። በቃ ኢጃዛ ቤት ያለ ሁሉ ባለጌ ነው አይደለም ያለችው። ራሳችሁን መርምሩ ነው ንግግሯ። ምናልባት ልዩነት ሊኖር ይችላል፣ እሱን አላውቅም ንግግሯ ላይ እንጂ ሁሉንም ሰው ሳይሆን በቃ ስለ ፍቅር ዲቃላ ምናምን እያላችሁ መጥፎ ቃላት ስትናገሩ ነው ያንን የተናገረ። በየኢጃዛ ቤት የሄደ ሁሉ ደግሞ ባለጌ ነው አይደለም እያለች ያለችው። ኢጃዛ ቤት እየሄዳችሁ የምታደርጉትን ቤታችሁን ራሳችሁን መርምሩ ነው ያለችው። ከሌላችሁበት መንጨርጨር አያስፈልግም። እኔ አሁን የለሁበትም። ስለሌለሁበት ሚሊዮን ጊዜ ብታወራ ልደነቅ ምን አገባኝ ታውራ ካልደከማት ማለት ነው። ገባሽ? ሲቀጥል ደግሞ ፋሲካ ጎረቤት ናት ላልሽው ነገር ፋሲካ እኮ attack እያደረገች ያወራችሁ ነገር እኮ ግልጽ ነው። ልብ ብላችሁ ከሰማችኋት ያልተባለና ያልተወራ ነው እያወራች ያለችው ማለት ነው። ፍቅር እዚህ ጋር ልጄ እንደዚህ ያደርጓታል፣ ልጄ እንደዚህ ያደርጓታል የሚል ነገር አልወጣትም። እንደ እናት የእናትነት ግዴታዋን በቃ የእናትነት ናፍቆት ስላለባት ልጄን ስላላየኋት ልጄን ያሳዩ ልጄን ስጡን ያለች ደግሞ መብቷ ነው መጠየቅ። ገባሽ? መብቷ ነው። በአንድ ባለትዳር ላይ መግባት ምናምን ለምትሉት ደግሞ እኛ እንዳመጡልን ቪዲዮ ነው። እውነት ነው። ሊታረቁ ይችላሉ። አያገባንም። ታረቁ እሰየው፣ ተለያዩ እሰየው፣ እኛ አይመለከተንም። የራሳቸው ሀሳብና የራሳቸው አይምሮ አላቸው። ግን ባለው ሁኔታ ላይ ሁሉም በሰራው ቪዲዮ ላይ ፍቅርን ብዙዎቻችሁ ምን እያላችሁ ነው? ብዙዎቻችሁ ሳይሆን አንዳንዶቻችሁ እንደዚህ ጥልቅ የምትሉ ማለት ነው። እሱን ለማስጠቆር ነው የመጣችሁ እንጂ አልተጣሉም። ሌሽ ካልተጣሉ ለምንድን ነው እሱን ለማስጠቆር? እስኪ ንገሩኝ። የልጅቷ መውጣት እኮ ምክንያት እኮ ፉፉ ነው፣ ፍቅር አይደለችም። እዚህ ጋር ግን አንቺ ያልሽው ምንድን ነው? ልጅቷን ሚዲያ ላይ እያወጣ ተመካክረው ነው፣ ታውቃለች እንደምትወጣ። ግን ፍቅር እየተናገረች የነበረው ልጇን እንኳን even አይደለም አውጣ ብላ ልትነግረው ቀርቶ ጭራሽ በአይኗ እንዳላየቻት ስትቀሙሉ ነው እየተናገረች የነበረችው። ገባሽ? በቃ ዝም ብላችሁ እናውቃለን። ሲቀጥል ደግሞ famous ስላልሆነች አለች። ከእሷ በላይ famous የለም። እኛ እኮ ምንም ነን እኮ፣ በእሷ ደረጃ እኮ ምንም ነን። እሷ ስላልሰራችበት እንጂ እንደ ለምለም የማደርስበት ምንም ምክንያት የለም። ግን አልሰራችበትም ቻናሏን። ስለዚህ famous ናት حبيبتي፣ famous ናት። Famous ያቺ ለምለም famous ስለሆነች እሷ እንትን ስለሆነች አይደለም። እኔ እንደ ቪዲዮ ነው የምናገረው። ገባሽ? ትናንትና ሰሞኑን አሁን ለምለም ፋሲካ እውነት እየተናገረች ነበር፣ ስላደነኳት ነበር። ትናንትና ግን ያቀለለችው እሷም እኔም የምናውቀው ነገር አለ። ገባሽ?
ባለ comment ቷ ማለት ነው ለአንቺ ነው ማስተላለፍ። እኛ ሁለታችን የምናውቀው ነገር አለ። ለእሷ ያቀለለችው ለእኔ ግን ከባድ ነው እያልኩሽ ነው ያለሁት። ገባሽ? ርዕሱን እንዳንቺ አይደለችም ያልኩበት ምክንያትም አለኝ። ፍቅር ሌላ ናት፣ ፋሲካ ሌላ ናት። ተግባባን? ስለዚህ ፍቅር በፋሲካ ውስጥ አትለካም ነው እያልኩሽ ያለሁት። ሳይገባችሁ ደግሞ አለቅላቂ አትሁኑ። ካወቃችሁ የምታውቁትን ነገር መናገር፣ ካላወቃችሁ ደግሞ ጉዱን እየሰማችሁ ዝም፣ በዚህ ስሙ በዚህ አፍሱ። የሚጠቅማችሁን ወደ ውስጣችሁ አስገቡ፣ የማይጠቅማችሁን አፍሱ። ገባችሁ? እኔ ሰው ሀገር ስለሆንኩ ፋሲካ ጎረቤት ስለሆነች ሁሉን ትሰማለች? No፣ ቀድሚያት ልሰማ እችላለሁ። ገባሽ? ቀድሚያት ልሰማ እችላለሁ። መራቃችንን አትዩኛ YouTuber ኦች በተለይ ማለት ነው። ሲቀጥል ደግሞ በ YouTuber ነት ብቻ ሳይሆን አንድን ነገር መስማት ከፈለጋችሁ በጣም simple ነው። አንድ ሰው የሆነ ነገርን ከፈለገ እስከ ጥግ ድረስ ሄዶ ያንን ነገር ማወቅ ይችላል። ገባሽ? እንኳን የታየ ያልታየ ይወራል። ፉፉን አወራሁ ብላ ነው ይህን ሁሉ ነገር ስትናገር የነበረው። ለዛ ነው የተቃወምኳት። ገባሽ? ፍቅርን አውርታት የሁለቱን ምላሽ ሰምታ ቢሆን ይችል ቪዲዮ ይዛ የመጣችው አዎ ትክክል። ነገር ግን እሷ ፍቅር even ምን ደረጃ ላይ እንዳለች እንኳን በሰራችው ቪዲዮ እንጂ ውስጧን እና የሆነችው ነገር አላወቀችም። ዝም ብላ ነው የምታወራው። ፋሲካ ዝም ብላ ነው የምታወራው፣ እኔ ስነግርሽ ማለት ነው። አዎ ፉፉን በ text አንድ መስመር ሁለት መስመር ነግሯት ሊሆን ይችላል። አዎ መልሶላል። ከዚህ በላይ እንኳን አያወራትም እሱም ቢሆን ማለት ነው። አንድ text ሁለት text በቃ። የእሱን ሰምተሽ ደግሞ አንቺ እዚህ ጋር ሁሉን ነገር ድፍድፍ አድርገሽ አምጥተሽ ፍቅር እንዳልተበደለች ስታወራ ያን ሁሉ ነገር እያየን እንድናምን አትፈልጊ፣ እንድናምን አትጠብቁ። አታለባብሱ። ማለባበስ እኮ አስፈላጊ አይደለም። አንዱን ጠልተን አንዱን ወደን እኔ ስለምን አገባኝ ስለሌላው እኔ ራሴ አንዱ ፍቅርን ወድጄ ፉፉን ጠልቼ አይደለም፣ ግን እየሆነ ካለው አንጻር ነው እየተናገርኩ ያለሁት። ነገ ታርቀው ቢመጡ ታፍራለህ። እኔ አላፍርም። ለምን አፍራለሁ? ምክንያቱም ባመጣው ቪዲዮ ነው የሰራሁለት። ምን አሳፍረኛል? ምን አስጨነቀኝ? ምን እሱ ከተናገረ ውጭ ወይ ፍቅር ከተናገረች ውጭ አምጥቼ የሰራሁት ነገር አለ ወይ? አውጥቼ አምጥቼ ዝቅ አድርጌዋለሁ? አላረኩትም። አምጥቼ ፎቶ ዘቅዝቅ ያለው አምጥቼ ፎቶ አልተናገርኩም። ግን ካደረገው እሱም ከተናገረው አንጻር እሷም ከተናገረችው አንጻር አምጥቼ ነው የተናገርኩት። ስለዚህ በዚህ ደግሞ እኘኘኘኝ የምትሉ ካላችሁ እየመረራችሁ ዋጡት። እኔ ሳምሪ ምንም የሚጎልብኝ ሆነ የሚጨምርብኝ ነገር የለም። ግን ደግሞ ስህተት ሳይ ዝም የምል ሰው አይደለሁም። ፋሲካ ግን ደግመሽ ያዡ። አንቺ ያቀለልሽው ነገር ቀላል አይደለም እያልኩሽ ነው ያለሁት። ገባሽ? ቀላል አይደለም። ለማንኛውም ቤተሰብ like፣ share፣ subscribe አድርጉ። ወደ እፉዬ እንሂድ። እፉዬን ትንሽ ሾፍ እናርጋት ማለት ነው። እፉዬ እንግዲህ እዚህ ጋር ቪዲዮዋን 1 ደቂቃ 2 ደቂቃ ከፊት ኧረ 1 ደቂቃ የማይሆን ትንሽ አስገብቼላችኋለሁ። እውነቱን አምጥታ ፍረጥርጣለች። አሁንም ለማለባበስ ማድረግ አይጠበቅብሽም እፉዬ። አንድ ነገር ምናለሽ ነገር እውነቱን ተናግረሽ ብትመጪ ከዚህ በላይ ሰው ያዝንልሻል። እውነት ለመናገር እኛ የህይወት ውጣ ውረድሽን፣ የውስጥሽን፣ life ሽን፣ ቤት ጓዳሽን አለም ዘክዝኪልን ወይ ተናገሪልን ያልንሽ ማለት ነው። እንትን ያላልሽው ነገር ያልነው ግልጽ መተሽ እኔ ቻናሌን ተቸግሬ ነገሮች ተደራርበውብኝ ሸጨዋል። በዚህ subscribe አድርጉ። ሀቅ እኮ ሀቅ ነው። እውነት እኮ እውነት ነው። ቤተሰብ ለምንድን ነው የምንወሻሸው? የምር እውነት እኮ በጣም ማለት በቃ ጥሩ ነገር ነው። እውነትን ተናግራችሁ ስትመጡ በቃ ሁሉም ሰው ይወዳችኋል። ስለዚህ ይሄን አድርገሽ ቢሆን ኖሮ ሰዎች ከዚህ በላይ ላንቺ የበለጠ ቦታ ይኖራቸዋል። አሁን ያ ነገር እውነት በመረጃ ቪዲዮን ያላጠፋሁት እንዳይጎዳ ነው ብለሻል። ሀሳብሽ ጥሩ ነበረ፣ ግን አካሄድሽ ጥሩ አይደለም ነው። ሀሳብሽ እኮ ትክክል። አዎ አንድ ሰው ዋሽቶ መምጣት ሲያስብ ያን ነገር ያደርጋል። ሁለተኛ ደግሞ ቪዲዮን አለማጥፋትሽን ወድጄልሻለሁ። ለምን ቻናል በጣም ይጎዳል፣ ቻናል በጣም ይገላል ቪዲዮ ሲጠፋ። ነገር ግን ግልጹ ግልጹ እኔ ይሄ ይሄ ስለሆነብኝ ቻናል ሸጨዋለሁ፣ እባካችሁ እህቶቼ subscribe አድርጉኝ። በቃ እርዳታ እኮ አለምሽም። ይሄ ቀላል እኮ ነው። እኛ ምንም የሚከብደን ነገር እኮ አይደለም፣ በቅንነት ካሰብነው ማለት ነው። እና ደግሞ አሁን ያ መረጃ ባይወጣ እኮ አንቺ ለህሊናሽ አስቢ፣ ለህሊናሽ ማለት ነው። ለምን በአንቺ ዙሪያ ያልነበሩት እነማን ናቸው? ፉፉና ኦሆ አንቺ አሁን በአንቺ በነበረ ሰዓት ፉፉን ጠራሁት ደግሜ ማለት ነው። ኤፋና ህያብ ነበሩ የተወቀሱትም የሚወቀሱ የነበሩት። በአንድ ደቂቃ የሰው ልጅ እኮ በአንዴ እንዳንቺ ንግግር እኮ በዙሪያ ያሉ በደሉኝ፣ ገፉኝ፣ ጨቆኑኝ ስትይ channel hack የተደረገ ይመስል ደግሞ የሰጡሽ በአንዴ እነሱ ላይ ብዙ ሰው ህሊናው አደረበት። ወይ ለምን ይሄን ሁሉ ለምን የሰው ስም አጠልሽተን ራሳችንን ማውጣት እንፈልጋለን? ጥሩ አይደለም። እውነቴን ነው የምነግራችሁ እህቶቼ። ማለት አንዳንድ ጊዜ እውነት እውነቱን ነጭ ነጩን ይዘን ስንመጣ በቃ ሰዎች ይቀበሉታል አይቀበሉትም፣ አትደነቁ። ለህሊናችሁ ኑ፣ እናንተ ለህሊናችሁ ሁኑ፣ ለህሊናችሁ ተገዙ። ለቪዲዮ ወይ ደግሞ ለሆነ ነገር ሳይሆን ለእይታ ምናምን ሳይሆን ህሊናዬ ምን ይለኛል፣ የሚበልጠው ህሊናዬ ነው፣ ይሄ የ10 ደቂቃ የ20 ደቂቃ ቪዲዮ ነው የሚበልጠው የሚለውን ነገር አመዛዝኑ። እውነቴን ነው የምነግራችሁ።
እና ብዙ ጊዜ አሁን እኛ አሁን ዩቲዩብ ላይ አማራጭ ስላጣን ነው እንደዚህ ሰው እያነሳን የምንፈታፍተው። አብዛኛው ቋቅ ነው የሚለኝ፣ የሆነ የሆነ ሰዓት ያስጠላኛል። ወድጄው አይደለም እየሰራሁ ያለሁት፣ ግን አማራጭ የለንም። ገባችሁ? አማራጭ ያጣ ሰው የሆነ ነገር ሊያደርግ ይችላል። አሁን አንቺም ቤተሰብሽ ችግር ላይ ሲሆን አማራጭ ስላጣሽ ያለሽን ነገር ተጠቀምሽ። Okay፣ በጣም ደስ ይላል። ግን መተሽ እዚህ ጋር እንዲሆንኩ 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 ገበናሽን አይደለም ዘግዝቄ ያለው ቻናሌ ሸጨዋለሁ ስለተቸገርኩ ብለሽ ለህዝብ ማሳወቅ። ህዝብ እኮ ከዛ በላይ ነው የሚረባረብልሽ። አሁን ይሄ ነገር መረጃ ባይኖረው አስቢው የስንት ሰው ስም እንደሚጠፋ፣ ስንት ሰው በአንቺ ኃጢአት ገብቶ ሰው እንደሚያማ። ልክ አሁን ለምለም እንዳለ በቀደም ቪዲዮ ስትሰራ እንትን እንደተባለው ልክ የሀይሚ ስም እንደጠፋው ማለት ነው። ገባሽ? ሀይሚም በፍጹም ለማለት አይደለም ለምለም የፈለገችው። ትልቅ ጥፋት የተደረገው ነገር እዚህ ጋር ማለት ነው commentator ነው። ገባሽ? ይሄ እንዲሆን መጀመሪያ ሶስት ሰው ሁለት ሰው መጻፍ ጀመሩ ማለት ነው። ሄሉ ሩታ፣ ሄሉ ሩታ እያሉ እያለ፣ ሄሉ ሩታ ሀይሚ እያሉ እያለ እንዴት አወቃችሁ አለች። የትኛው እንደሆነች እንኳን even አላወቃችሁም። ዝም እንዴት አወቃችሁ ባለችው ብቻ ማለት ነው። ገባችሁ? ከዛም በኋላ በማግስቱ ደግሞ ሀይሚ መልስ ሰጠች። ያ ነው ነገሩ እንዲባባስ ያደረገው እንጂ አንዳንድ ጊዜ ነገሮችን አቷጧጥፉ፣ አታጋግሉ። በቃ በገዛ እጃችሁ እዛ ቦታ ላይ እዛ ቤት እየተገኛችሁ ነገር የምትቆሰቁሱት እናንተ audience ናቸው፣ እናንተ ተመልካቾች ናቸው። ሰው ላይ ዞረን የምንጠመጥመው ማለት ነው። በእርግጥ ግን ምንም እናንተ ብትናገሩም እንኳን እኛም መቆጠብ አለብን። እኔ አሁን አንድ commentator ስላለች ከመናገር ካለብኝ በላይ መናገር የለብኝም እና አንዳንዴ ራሳችንን መሰብሰብ፣ ሰው እስከሆን ድረስ ራሳችንን ሰብስብ። ለማንኛውም like፣ share፣ subscribe አድርጉ። መልካም ጊዜ። ወዳችኋለሁ። ቻው ቻው።